የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬ በወቅታዊ ጉዳዮች ላይ የሚያተኩረውንና በተለይ መረጃዎችን ወደ እናንተ ወደሚያደርሰው የመረጃ ዳሰሳ ፕሮግራማችንን ይዘን ቀርበናል። ከዛክ ዱቤና ከያሬድ እስጢፋኖስ ጋር በመሆን ነው የምናስተናግዳችሁ። እንግዲህ የዛሬው ዝግጅታችን ዳሰሳችን በዋናነት የንግስና በዓል በፍንፍኔና የእሬቻን በዓልና እንዲሁም ህዝባዊ ተቃውሞን ያንን ተከትለው የብልጽግና አገዛዝ እየወሰደ ያለውን እርምጃ እንመለከታለን። ወደ መጀመሪያው ርዕስ በቀጥታ አልፋለሁኝ። እንግዲህ የንግስና በዓል በሰሞኑ ትናንትና ተካሂዷል። እንግዲህ ከባልደረቦቼ ጋር እየተቀባበልን ወደ እናንተ እናደርሳለን። ዛክ ዱቤና ያሬድ እስጢፋኖስ። ያሬድ እስጢፋኖስ፣ ለመጀመሪያ ጊዜ የመረጃ ዳሰሳ ፕሮግራማችንን join ስላደረግክ እንኳን ደህና መጣህ እላለሁ።
Thank you፣ በጣም በጣም አመሰግናለሁ።
እንግዲህ ዛሬ የምናደርሰው የንግስና በዓል በፍንፍኔ ተካሂዷል። በዛ በንግስናው በዓል ላይ ብዙ ነገሮች ተነስተዋል። አዲስ ምዕራፍ ተብሏል። አዲስ የመንግስት ምስረታም ተብሏል። እንግዲህ ልክ ውጭ ሀገር እንደምናየው መሪዎች ሲመረጡ የሚያዘጋጁት አይነት በጣም ቅንጡ የሆነ የበዓለ ሲመት ተዘጋጅቷል በአብዮት አደባባይ። እነኚህ ነገሮች በፊት ከነበሩ መንግስታትም ጋር ያላቸው ዝምድና አላቸው። በፊት የነበሩ መንግስታት እንግዲህ ወደ መጨረሻው አካባቢ የሚያደርጓቸው ትርኢቶች ይመስላል። በአጠቃላይ እንግዲህ ቀደም ብዬ እንደገለጽኩኝ ታላቁ የኢሬቻ በዓል በፍንፍኔና በቢሾፍቱ ተካሂዷል። በዛን ጊዜ ምን ምን እንደተደረጉ የምንመለስበት ይሆናል። ከዛ በፊት እንግዲህ እስኪ ወደ እናንተ ተራ ለእናንተ ልስጥና ወደ ዝርዝር ጉዳይ እንገባለን። ከዛክ ልጀምር።
እንግዳ አክባሪ ነን እና በባህላችንም በእድሜም በእንግድናም መጀመሪያ በመሆኑ ለያሬድ ላሳልፍና ራሴ እመለስበታለሁ የተወሰኑ ነገሮችን።
Okay፣ በጣም አመሰግናለሁ ደጀኔና ዛክ። እንግዲህ የመጀመሪያ ነው የዚህ ፕሮግራም ላይ ስለመጣው በጣም ደስ ብሎኛል። በተከታታይም እንደ ፕሮግራሞችን አብረን እንደምንሰራ ተስፋ አደርጋለሁኝ። የትላንቱን የንግስና በዓል እንግዲህ ሁላችንም እንዳየነው እጅግ በጣም ሰፊ፣ በተቻለ መጠን የሌሎች ሀገራት መሪዎች እንዲመጡ ሁሉ፣ ምንም እንኳን ከተጠሩት ውስጥ ጥቂቱ ቢሆኑ የመጡትም፣ የተጠሩት እጅግ በጣም ብዙ ነበሩ፣ የመጡት ጥቂት ናቸው። ከዛ በርካታ መሪዎች መጥተው ከተለያዩ ክልሎች የባህል ቡድኖች መጥተው የቃለ መሐላ እና የስልጣን ሽግግር እነሱ እንደሚሉት በማይመስል መልኩ የንግስና በዓል ሲደረግ እንደነበረ አይተናል። እና እኔ ይህንን ነገር በሁለት ነው ማየው፣ በሁለት ከፍዬ ነው ማየው። መረጃው ስላለ ሁሉም ስላየው ምንድን ነው ይሄ ነገር የሚለውን ነገር በሁለት ነው ማየው፣ አጠር አጠር አድርጌ ጊዜ ለመቆጠብ። የመጀመሪያው ጠቅላይ ሚኒስትር አብይ ከመጀመሪያ ጀምሮ እንደ ጠቅላይ ሚኒስትር act እንደማያደርግ፣ እንደ ጠቅላይ ሚኒስትር አይደለም እንደ ፕሬዝደንትም፣ እንደ ሀገር ፕሬዝደንትም act እንደማያደርግና እናትየውም ነገሩኝ እንዳለው እንደ ንጉስ በ7 ዓመቴ ተነግሮኛል ብሏል። እናትየው ነግራኛለች ንጉስ እንደመሆን ብሏል። እና እንደ ንጉስ ነው act የሚያደርገው፣ እንደ ንጉስ ነው መምራት የሚፈልገው። ያ ራዕይ ነው አሁን ወደ ጦርነት የተለያየ ችግር ውስጥ የከተተን እና ያንን ህልም ለማየት ነው። ያ ንጉስ ትባላለህ፣ ንጉስ ነህ የተባለውን ነገር ለማየት ነው አንዱን ፕሮግራም ያደረገው፣ የንጉሳዊ አይነት ስርዓት ያደረገው። እንግዲህ እንደምናውቀው በጠቅላይ በፓርላመንታዊ የሆነ ስርዓት በዓለም ላይ በርካታ አለ። በዚህ አይነት ሁኔታ ጠቅላይ ሚኒስትር sworn አያደርግም እና ይሄ አንዱ ነው። ይሄ የንጉስ የመሆን ህልምና ቅዠትን የመኖር ሲሆን፣ ሁለተኛውና ዋነኛው ግን በውስጥ ያለ ፍርሃት፣ በአሁኑ ሰዓት ሀገሪቷ እጅግ በጣም ደካማ፣ ያልተረጋጋች፣ ጦርነት ውስጥ ያለች city state ሆናለች። የግሪኮቹ አይነት city state አዲስ አበባ ነው ያለው እና አንዳንድ ከተሞች፣ ከዛ ውጭ ጦርነት ውስጥ በታች በኩል ወባኦ፣ በላይ TDF ሀገሪቷን ይዘዋል። በተለያየ ቦታ እንደ ልብ security የለም። ያልተረጋጋ ሀገር ነው። ኢኮኖሚው ደቋል። ቅቡልነት የለም። እሬቻ ላይ በኋላ ላይ እናወራለን። እሬቻ ላይ ያየነው ተቃውሞ አለ።
ከዓለም western ኦች እያደረጉ ያሉትን ነገሮች አይተናል። ይሄ ሁሉ መገለል ስላለ፣ ያ ፍርሃት ስላለ ቅቡልነት አለኝ፣ ጠንካራ ነኝ ብሎ ለመታየት እየተደረገ እና አፍሪካንን እንደ ሽፋን ተጠቅሞ block ለመስራት፣ ከ western ኦች ጋር block ለመስራት እና ድሃ ስለሆንን ነው እንደዚህ የሚለውን ነገር ለማራመድ የተደረገ ነው ብዬ ነው የማስበው። እና እስኪ እናንተ ጨምሩበት እመጣለሁ።
ያሬድ፣ እንግዲህ እንዲሁ እየተቀባበልን ነው የምንሄደው። ያሬድ ያነሳቸው ብዙ ነገሮች አሉ። እኔ ምናልባት የመጡ ሰዎችንም ማንነትና ሀገራቸው ያለበትን ፖለቲካዊ ሁኔታ እንመለከታለን። ከተጋበዙ ሰዎች፣ እዛ የተገኙ ሰዎች ማንነት፣ የሀገራቸው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ሁኔታ ምን እንደሚመስል፣ ተጋብዞ የቀሩ ሰዎች፣ በተለይ ደግሞ የጎረቤቱ ኢሱ እየተባለ ወይን እየተገጫጩ ቀለበት እየተደራረጉ የነበሩት የኤሪትሪያው ፕሬዚደንት ጭምር ከዚህ በዓል ላይ ለምን ቀረ? በየጎዳናው ፊንፊኔ ላይ መኪና እያሽከረከርኩ ጓደኛዬን ቁጭ ብዬ ይሄን ያህል ሚሊዮን ዶላር ተቀበልኩት የሚለው የሳኡዲው፣ የዩናይትድ አረብ ኤምሬቱ ንጉስ፣ የሳኡዲው ንጉስ፣ ሌሎች የጎረቤት ሀገራት መሪዎችም በታሰበው መልኩ ይህንን በዓል ያላደመቁበት ምክንያት ምንድን ነው? ምዕራባውያን በተለይ በተለያየ አይነት ሁኔታ በተለያየ ጉዳይም እዛ የሚገኙ ለዚህ በዓለ ሲመት የተጋበዙ የቀሩ የምዕራባውያን ሀገሮችም አሉ። በተለይ የብልጽግና ካድሬዎች በተደጋጋሚ ሲነግሩን የነበረው የቱርኩ ፕሬዝደንት ጭምር ይገኛል ተብሎ ለምን እንዳልተገኘ እነሱን ነገሮችንም እንመለከታለን። ከአፍሪካ መሪዎች እንግዲህ በቅርብ ጊዜ ሄዶ የአፍሪካ ጉዞ ነበረው የመጨረሻ ወደዚህ እንትን ከማለቱ በፊት እና የመጨረሻው የአፍሪካ ጉዞ ለምን እንደነበረም አሁን ግልጽ የወጣ ይመስላል። ልመና ነበረ። አፍሪካ ዩኒየንን ትቶት ሸሽቶ ነበር። በአጠቃላይ የአፍሪካ መሪዎችን undermine አድርጓቸው የዓለም መሪ መደመርን ለዓለም ያበረከተ እጅግ በጣም ምጡቅ አእምሮ ያለው ዓለምን ከችግር የሚያድን አይነት መሪ መስሎ ለመቅረብ የታየው አይነት ምዕራባውያን ጭንቅላት ጭንቅላቱን በኩርኩም ብለውት አሁን ወደ አፍሪካ ተመልሷል። ከአፍሪካም ወደ አፍሪካ ቀንድ ወደ ኢጋድ አይነት ሰዎች የማተኮር አይነት ነገር አለና እነሱ ነገሮች እንመለከታለን። ሌላው guy is full of himself። አንዳንዴ ፓርቲውን የተመረጠው ወይስ ፕሬዚደንት ነው ሀገሪቱ የመረጠችው ምናምን የሚያስብል አይነት ነገር አለና ጭራሽ ስለ ፓርቲው የሚያነሱ ሰዎችን አትሰሙም። Inauguration በእንደዚህ አይነት መልኩ ተደርጎ አይታወቅም እና ምናልባት ትዝ የሚላችሁ ከሆነ እንደዚህ አይነት ነገሮች እዚህ አሜሪካ የተለመዱ ናቸው። ፕሬዚዳንታዊ ምርጫ በተደረገ January ወር ላይ የሚደረግ፣ January 20 ላይ የሚደረገው የፕሬዚደንቶች የመግቢያ ንግግር፣ ስነ ስርዓቱ ማለት ነው፣ የፕሬዚዳንቶች የሚደረጉበት የሌሎች ሀገራት ሰዎች አይታደሙበትም። የአሜሪካ ኮንግረሶች፣ ሴናተሮች እዚሁ ሀገር ያለውን ነገር የሚመለከት ነው እና ምናልባት ትዝ የሚላችሁ ከሆነ ከአብይ ጋር የባህሪ ተመሳሳይነት ያለው ትራምፕ አደባባይ ሰው ከወጣ በኋላ ለእኔ አደባባይ የወጣ ሰው ብዙ ነው እያለ በእንደዚህ አይነት ሁኔታ ሚዲያዎችን ሲያወዛግብ የነበሩ ነገሮችን እናስታውሳለን። እና እነዚህ narcissist የሆኑ፣ እነዚህ በራሳቸው ፍቅር የታወሩ ሰዎች፣ በራሳቸው ፍቅር የታወሩ ፖለቲከኞች እንዲህ አይነት ትርኢቶችን ለምንድን ነው የሚያደርጉት የሚለውን እንመለከታለን። ሌላው የታየው የውትድርና show ም ወይም parade ም ምንድን ነው መልእክቱ የሚለውን ለመመልከት እንሞክራለን። ምክንያቱም አገሪቱ በሁለንተናዊ መልኩ ጦሯ በተለያየ አይነት መልኩ ተሰባብሮ መከላከያ የሚባል ተቋም ሙሉ ለሙሉ በፈረሰበት አይነት ደረጃ ላይ ባለንበት ሁኔታ እንደዚህ አይነት የወታደራዊ show የማቅረቡ ነገር ምንድን ነው የሚለውን እናነሳለን። የምዕራባውያን ዝምታ፣ አንድም ምዕራባውያን በጣም influential የሆኑ ሰዎች በትዊተር ገጻቸው እንኳን እንኳን አደረሰ፣ እንኳን ንጉሥ ሆነ ተሾምክ ያለማለታቸው ምንጭ ምን እንደሆነ እንመለከታለን። በተለይ የአውሮፓ ህብረትና የአሜሪካ State Department በበዓለ ሲመቱ ማግስት ያወጧቸው statement ኦች አሉ። ስለ አገሪቱ ስላለው ረሃብ፣ ስላለው ችግር፣ ስላለው ፖለቲካዊ ችግሮች ያወጧቸው statement ኦች አሉ። እነሱን ነገሮች እንመለከታለን።
አገሪቱ ውስጥ እየተመለከትን ያለ ነው። በተለይ ዛሬ በሀገሪቱ በሚታተሙ ጋዜጦች የወጡ inflation ን የተመለከቱ ወይም ከፍተኛ የሆነ የኑሮ ውድነትን የተመለከቱ ጉዳዮች አሉ። ጦርነት አለ። World Food Program ያወጣው ከፍተኛ የሆነ ረሃብን የተመለከተ ነገር አለ። እነሱ እንመለከትና ለዚህ ንግስና በዓል የወጣውን ወጪና ሀገሪቱ ያለችበት የኢኮኖሚ ሁኔታን፣ በተለይ ከፍተኛ የሆነ ረሃብ ባለበት እንደዚህ አይነት ንግስናን ለማሳመር የሚወጡ ወጪዎች፣ አደባባዩን አሽሞንሙነው የሚመጡ እንግዶችን ተቀብሎ ለዚህ በዓል እንኳን የሚወጣው ነገር ሀገሪቱ ካለችበት ኢኮኖሚያዊ ችግር ጋር አብሮ የሚሄድ ነው የሚለውን እንመለከታለን። እኔ ምናልባት በተለይ በኋላ ላይ ተመልሼ የመጡ ሰዎችን ማንነት ስመለከት ሴኔጋል በውስጧ ያለው የፖለቲካዊ ችግር፣ የናይጄሪያን የውስጥ የፖለቲካ ችግር፣ የሶማሊያ የጎረቤት ሀገርን በቅርብ ጊዜ ፌርማጆ ጠቅላይ ሚኒስትሩን ጭምር የመወሰን ስልጣኑን የነፈገው አይነት ውሳኔ የወሰኑ ሰዎች፣ የሴኔጋሉ ፕሬዝደንት March ወር አካባቢ ላይ የራሱ ተቃዋሚ የሆኑ ሰዎችን ያሰረበት እና የሴኔጋል አደባባይ ላይ የተከናወኑ ትዕይንቶች፣ እዛ ደግሞ ኡጋንዳ የታወቀ ነው። ሙሴቪኒ በተመሳሳይ አይነት ሁኔታ ምርጫ ብቻውን ሮጦ ብቻውን ያሸነፈበት እና የአብይ በዓለ ሲመት ላይ የተገኙ ሰዎች ተመሳሳይ አይነት ነገሮች አሉ። ኢዲ አሚን ዳዳ Big Daddy፣ ይሄ በጣም የታወቀ የአፍሪካ የዲክታተሮች ቁንጮ የሚባለው፣ ከአብይ ጋር ተመሳሳይ የሆነ ነገር ያለው በዓለ ሲመቱን አድርጎ ለአጭር ጊዜ ነው ሀገሪቱን የመራው። አጭር ጊዜ የሚባል አይደለም፣ 8 ዓመት ነው ሀገሪቱን የመራው እና ከዛ በኋላ ተሰዶ ሌላ ሀገር ላይ ነው የሞተው እና እሱንም እንመለከታለን። ለእኔ እንደ መጀመሪያ እኒህን ነገሮች ልበልና ከዛ በኋላ እናንተ ነጥቦችን ስታነሱ በኋላ ላይ እነዚህ ነጥቦች ላይ የምጨምራቸው ነገሮች ይኖራሉ።
መልካም፣ እንግዲህ ይሄ ውድ ብዙ ወጪዎች የፈሰሰበት፣ ብዙ ቅድመ ዝግጅት የተደረገበት፣ እንደዚህ አይነት ነገሮችን ብዙውን ጊዜ ኮሪያዎች እና ራሽያዎች ናቸው የሚያዘጋጁት ይሄ አይነት መድረክ። ምናልባት አስመራ በነበርኩበት ያየሁት አይነት ፎቶኮፒ ነው አብዮት አደባባይ ያየሁት። እኔ ኢሳያስ የመጣ ወይ በአካል መጥቶ እዛ ፍንፍኔ ተደብቋል። አንዳንድ ወገኖች ወደ ውጭ አልወጣም እንጂ እዛ መኖሩን ይናገራሉ። ወይ ደግሞ መንፈሱ ከአስመራ ሆኖ ነገሩን ሲመራ እንደነበር ነገሩ ያሳያል። በአጠቃላይ ይሄ አብይ እዛ ላይ ከተናገራቸው ነገሮች ብዙዎቹ የሚገርሙ ናቸው። መጪው ዘመን ወደ ከፍታ የምንተምበት ጊዜ ይሆናል። እንግዲህ ይሄ ከፍታ ከፍታ የድሮ አይነት ከፍታ አሁንም እሱ ሲያነሳ ነበር። ብሔራዊ የውይይት መድረክ እናካሄዳለን ብሏል። ለአፍሪካ ችግሮች አፍሪካዊ መፍትሄ ይል ነበር። እንግዲህ ቀደም ሲል የአፍሪካ መሪዎችና አፍሪካዎችን ንቆ ወደ ምዕራባውያን ሲሸሽ ነበር። አሁን ፊት ሲነሱት ነው ወደ ለአፍሪካ ችግር አፍሪካዊ መፍትሄ ማለት የጀመረው። እንደገና ደግሞ የኑሮ ውድነቱን አንስቷል። የኑሮ ውድነት ቀደም ሲል በብልጽግና ላይ ነን እያሉ ነበር። አሁን ግን አፍጥጦ ነገሩ ስለመጣ የኢኮኖሚ ውድነት እያንዳንዱን ቤት እያንኳኳ ስለሆነ ይህንን ለመደበቅ ስላልቻለ የኑሮ ውድነት እንዳለና እሱን ደግሞ ወዲያውኑ እንደምንቆጣጠር ብሎ ነው የተናገረው። እነኚህ እንግዲህ የተወሰኑ ከዛ ውስጥ የተወሰዱ ናቸው። ግን በዋናነት ይሄ የመንግስት ምስረታ የተባለውም አንዳንድ ነገሮችን ማንሳት፣ አባባሉን ራሱ ማንሳት ጠቃሚ ይመስለኛል። አዲስ መንግስት፣ አዲስ ለውጥ፣ አዲስ ምዕራፍ ይላሉ እና እኔ ምናልባት 30 ዓመት፣ 31 ዓመት መንግስት ስልጣን ላይ የነበረ ቡድን ኮቱን ብቻ ቀያይሮ፣ አዲስ ፊቱን ብቻ ቀያይሮ ከመለስ ወደ ኃይለማርያም፣ ከኃይለማርያም ወደ አብይ ስለተቀያየረ የቱ ጋር አዲስ እንደሆነ ሊገባኝም አልቻለም። እንግዲህ አዲስ መንግስት ሲባል፣ አዲስ ለውጥ ሲባል በአዲስ አቀራረብ ብመጣ ነበር። ግን ይሄ ራሱ ከመጀመሪያውም አዲስ ምዕራፍ ምን አይነት ምዕራፍ ለመክፈት እንደተፈለገም ምገባ አይነት አይደለም። በአጠቃላይ ይሄ በየክልሉ ተመሳሳይ የንጉስ አካሄዶች ተደርጓል። በኦሮሚያ፣ በፍንፍኔ፣ በሌሎች ምናልባት በዲሞክራሲያዊ መንገድ የራሳቸውን መሪ ቀይሯል ከተባለ የአማራ ክልል ነው። ደካማ ለነሱ ደካማ ነው ብለው ያሉትን ሰው አንስተዋል። በተረፈ ግን ይሄ የምታየው በቀጥታ የሚያሳየው ንግስናው የ ideology ነገርን እንደሚያሳይ ነው። አሁን ፍጥጫው በፌዴራሊስት ኃይሎች እና በአህዳውያን መካከል መሆኑን ነው። በአሁን አብይ እያደረገ ያለው የንግስና ማለት የአጼዎቹን አካሄድ እሱ ላይ እዛ ተሹሞ ዙፋን ላይ መቀመጥ፣ ሌሎች ደግሞ እነኚህ የድሮ ስርዓት ናፋቂ የአጼዎች አስተዳደርን የሚመኙ እነዚህ ተስፋፊዎች ደግሞ ከኋላ ሆነው እሱን የሚያበረታቱበትና እነሱ ወደ ስልጣን የመጡበት ያ አካሄድ ነው። አሁን አብይ እያሳየን ያለው የንጉስን አካሄድ ነው። ከኋላ ደግሞ የእሱን የሚያግዙ ያሉት በተለይ እነማን እንደሆኑ፣ ፓርቲዎቹ እንደማን እንደሆኑ፣ ወደፊት ምን አይነት ባንዲራ ሊኖረን እንደሚችል ምናልባት አብይ በራሱ page ላይ የገለጸልን ይመስለኛል። ወደፊት ምን አይነት ባንዲራ ሊኖረን እንደሚችል ይሄኛው ነው። እንደገና ደግሞ ይሄ ስልጣን ላይ እየወጣ ያለውና ከኋላ በአብይን እየደገፈ ያለው የአሃዳዊው ኃይል እየተጠናከረ መጥቶ የፌዴራሊስት ኃይሎችን ለመፈታተን አደገኛ መስቀለኛ መንገድ ላይ ሀገሪቷ እንደምትገኝና ይሄ አሁን ስልጣን ላይ የወጣው አካል ብልጽግና በአብን፣ በኢዜማና እናት ፓርቲ በተባሉ ጽንፈኛ የአጼዎችን አስተዳደር የድሮ ስርዓት ናፋቂ እንደገና ተስፋፊ ቡድን ነው። ይሄ ቡድን ነው እንግዲህ አብይን ወደ ላይ ያመጣውና አብይ ደግሞ በንግስናው በዓሉ ላይ እያንጸባረቀ ያለው ይሄንን ነው በብዛት እያሳዩን ያለው። እንግዲህ ፍንፍኔ አስተዳደር ላይ አይታችሁ እንደሆን አዳነች አቤቤ ሌሎችንም መጋበዝ ወይ ደግሞ ማሳተፍ በሚል የኢዜማውን እና የአብንን መሪዎች ነው እዛ ውስጥ የጠቀለለችው። እንግዲህ ፍንፍኔ አስተዳደር ላይ ያየነው በተለይ የኢዜማው አባል ወይ ደግሞ መሪ ያለው ከእነኚህ ከመደጋስካር ለመጡ ሰዎች እኔ በቃለሁኝ የትግራይን ነገር ከጨረሳችሁልን ብሎ በትክክል በፊት ለፊት በፌስቡክ ላይ እንግዲህ ያወጀ ሰው ነው። እነኚህ ጸረ ፌዴራሊስት ኃይሎች፣ ጸረ ኦሮሞ፣ ጸረ ሲዳማ፣ ጸረ ወላይታ፣ ጸረ ሶማሌ፣ አፋር የሆኑ ቡድኖች እየነገሱ ራሳቸውን እያነገሱ መሆናቸውን ነው። የነሱ ንጉስ ከፊት ለፊት የሚያስቀድሙት አብይ አህመድ መሆኑንና እነኚህ እነ ብርሃኑ ነጋ እና ሌሎች የአብን ሰዎች እና ሌሎች ተመሳሳይ እይታ ያላቸው ቡድኖች ወደ ስልጣን እየመጡ እና ከፌዴራሊስት ኃይሎች ጋር እየተጋጩ፣ በተለይ ይሄ ፍንፍኔ ላይ የተሾመው ሰውዬ የኢንቨስትመንት ኃላፊ ሆኖ ነው፣ ኮሚሽነር ሆኖ ነው የተሾመው። ኢንቨስትመንት ማለት የኦሮሞን መሬት ከፍንፍኔ መሸጥ፣ የኦሮሞን አርሶ አደር ማፈናቀል፣ ሌሎች ብሔር ብሔረሰቦችን ከንግዱም ከኢንቨስትመንትም ማውጣት እና ይሄ የተስፋፊውን ቡድን የአፄዎችን ቡድን ወደ ስልጣንና ወደ ሀብት የሚያመጣ ቡድን ነው። ከዛ አሳዩን። አሁን አብይ አህመድም ያንን እንደሚከተልም በተለይ ኢዜማ ካወጣው መግለጫ የአብረን እንስራ ጥሪ ቀርቦልኛል ብሎ ተቀብሏል። እንግዲህ እነኚህ የአህዳውያን በፌዴራሊስት ኃይሎች ላይ ያወጁት ጦርነትም ይመስላል እና በትክክልም ነው። እንግዲህ ፍጥጫው ሀገሪቷን ወደ ሰላም ማረጋጋት፣ ወደ ኢኮኖሚ ለማምጣት ሳይሆን በፌዴራሊስት ኃይሎች እና በንግስናው በፌዴራሊስት ኃይሎች እና በአህዳውያን መካከል የፍጥጫው እየተጧጧፈ መሄዱንና እንግዲህ የአህዳውያን ኃይሎች ያሉበትን ደረጃ ለህዝቡ ያሳወቁበት የንግስና በዓል ብዬ ነው የሚወስደው። እንግዲህ ይሄ ንግስናው በዓል በፖለቲካው የት አለን፣ የኢኮኖሚው የት አለን፣ በሰላም የት አለን፣ በዲፕሎማሲ ኢትዮጵያ የት አለች የሚለውን ምናልባት ልናነሳ እንችላለን። በአጠቃላይ ግን እኔ በእኔ አመለካከትና ሌሎችም ፌዴራሊስት ኃይሎች እየተናገሩ ያሉት ይሄ የንግስናው በዓል አሃዳውያን ሀገሪቷን የፌዴራሊስት ስርዓትን ለመናድ፣ ህገ መንግስቱን ለመቀየር፣ የአንድን አካል የበላይነት ቋንቋ፣ ሃይማኖት ለመመለስ ልክ እንደ ቀድሞ፣ ከዛም አልፈው ክልሎችን ለማፍረስ፣ ምናልባት ክልሎች እነሱ ስሉ ፌዴራሊዝምን እንደግፋለን ሊሉ ይችላሉ። እነሱ የሚፈልጉት ፌዴራሊዝም በቋንቋና በብሔር ብሔረሰብ ላይ የተመሰረተውን ሳይሆን እነሱ በካርታ፣ በወንዝ፣ በተራራ የሚፈልጉት አይነት እና ይሄ የነዚህ የንግስና አካሄድ ከተሳካ ነገ ኦሮሚያ የለችም፣ ሲዳማ የሚባል የለም፣ ሶማሌ፣ አፋር፣ የትግራይ የሚባሉ ክልሎች የሉም ማለት ነው። እና የዚህ የንግስናው ትልቁ መልእክት ይሄ ይመስለኛል። ያሬድ፣ ወደ አንተ ልለፍ።
Okay፣ ከዚሁ ሳንወጣ ምናልባት ጥሩ አድርጋችሁ አስቀምጣችኋል ሁለታችሁም። ይሄ የንግስና በዓል አዲስ ጅማሮ ሲሉ በአንድ በኩል እነሱ እንዳሰቡት ባይሆንም አዲስ ጅማሮ ነው፣ ልክ ነው። ምክንያቱም አዲስ ዝቅታ የጀመርንበት ነው። ያለው የፌዴራል ስርዓት ፈርሶ የንጉሳዊ ስርዓት እየተተከለ እየመጣ መሆኑን የሚያሳይ symbolic የሆነ ነገር ነው። በዚህ አይነት ሁኔታ ወደ ስልጣን የሚመጣ ጠቅላይ ሚኒስትር የለም። ግልጽ ነው። የንጉሳዊ የሆነ ስርዓት፣ አሃዳዊ የሆነ ስርዓት እየመጣ እንደሆነ ለረጅም ጊዜ ምልክት ስናይና ስንናገር ነበር። ባለፉት 2-3 ዓመታት ይሄ ነገር ጀምር እነ ጀዋር ሳይታሰሩ በፊት ይሄ ነገር አካሄዱ ያለው በፌዴራል ኃይሎች እና በአህዳውያን መካከል ያለ ልዩነት ነው፣ የ ideology ነው። መልሶ ከ50 60 ዓመት በፊት የነበረን ያቆመን እንትን መልሶ የማምጣት፣ የመጫን፣ በአንድ ቋንቋ ባህልና ስነ ልቦና የተቃኘ ሀገር core በ core እንትን ያለ ሌላውን ሌላው አጃቢ ሆኖ የሚቀጥልበት አይነት ስርዓት ለማምጣት የሚያደርጉት ነገር ነው እያለ ነበር። በዛም መሰረት እነ ጀዋር ታስረዋል በዚሁ ምክንያት፣ ይሄ ጦርነት ተከፍቷል በዚሁ ምክንያት እና አሁንም ያንን ለማሳየት እየተሞከረ ያለበት ሁኔታ ነው። እና በዋናነት እኔ እዚህ ጋር እንዲሰመርበት የምፈልገው ነገር ይሄ ምርጫ ባለፈው አካሄደን አሁን ንግስና ላይ ሲወጣ ባለፈው አድርገናል ያለው ምርጫ በዋናነት የአህዳውያን ምርጫ ነው። የፌዴራል ኃይሎች አልተሳተፉም። ከግማሽ በላይ ወደ 80% የሚሆነው የሀገሪቷ የፖለቲካ ኃይል ግማሹ ታስሯል። እነ ጀዋርን የመሳሰሉ ታስረዋል። ከምርጫ ራሳቸውን አግለዋል። እነ ኦፌኮ፣ ኦነግ ከፍተኛ የማሸነፍ potential ያላቸው እንዲወጡ፣ ከምርጫው ተገፍቶ እንዲወጡ ተደርገዋል። ሰሜን ላይ ጦርነት ተከፍቷል። ስለዚህ ይሄ ምርጫ የተደረገው ይሄ ሁሉ ነገር ባለበት ሁኔታ በአህዳውያን ብቻ መካከል ኢዜማና ለእኔ በኢዜማ፣ በብልጽግናና በአብን መካከል ልዩነት አይታየኝም። አንድ ናቸው። የ approach ነው። አንዱ ወደ ቀኝ ይጎትታል፣ አንዱ ወደ መሀል ያመጣዋል። የመጫወት እየተጠቃቀሱ ነው። በተለይ ትክክል ከፍተኛ የሆኑ ሀገራዊ አቋሞችን ሲይዙ እየተጠቃቀሱ ነው። ምንድን ነው ያደርጉት? ምርጫ ላይ የአብን አቋም ምን ነበር? የኢዜማ አቋም ተመሳሳይ ነው። ጦርነቱ ላይ አቋማቸው ምንድን ነው? ተመሳሳይ ነው። Major የሆኑ ፖለቲካ ውሳኔዎች ላይ እኚህ ሰዎች አንድ ላይ ነው ያሉት። ምክንያቱም የሁሉም መዳረሻ አንድ ነው። አካሄድ ላይ ነው ትንሽ የተለየ ለመምሰል የሚሞክሩት። Tactical የሆነ ልዩነት ነው ያላቸው እንጂ ጎላቸው አህዳዊ የሆነ ስርዓት የምናየው እኮ ነው። አቶ ተመስገን የጸጥታ የብሔራዊ ደህንነት አማካሪ ያሉ የዚህ ሀገር የሀገሪቷ national security የደህንነት አደጋ ብሔርተኝነት ነው ብሎ እኮ already ወስነዋል። 2 ዓመት 3 ዓመት በፊት ወስነው ያንን attack እያደረጉ ነው ያሉት። ሰዎች የሚታሰሩት ሲዳማ ላይ ያሁሉ የተፈጠረው ያሁሉ የሆነው ነገር እኮ ብሔርተኝነት፣ አሁን ደቡብ ላይ ያለው ጠንካራ አስቸጋሪ ብሔርተኝነት የሲዳማ ነው ተብሎ ሲዳማን በዲዛይን የማዳከም፣ ለሌሎች role model እንዳይሆን ሽባ የማድረግ፣ በሌብነት በሙስና የማዳከም፣ የመግደል ስራ ነው የተሰራ ያለ። ስለዚህ ይሄም የንግስና በዓል የዛ extension ነው። ቀጣይ የሚመጡት ደግሞ ህገ መንግስቱ revise ማድረግ ሊሆን ይችላል። ህጋዊ የሆኑ ነገሮች ይመጣሉ። አሁን ህጋዊ ባልሆነ መንገድ ምንድን ነው የሚባለው just በ practice ቀይረውታል። በኋላ ላይ ህጉንም ወደሚቀይሩበት ሁኔታ ሲደርሱ ያን ያደርጋሉ እና ይህንን ነው የሚያሳየው አጠቃላይ የንግስና በዓሉን ከዚህ ጋርም የ ideology ው መቀየር አዲስ ጅማሮ መሆኑን፣ ሀገሪቷ 60-70 ዓመት ወደኋላ መጎተቷን፣ ግን ይሄ እንደማይሳካ እየታየ ነው ያለው። ጦርነቱ የሚያሳይ ነገር ነው። ይሄ ነገር እንደማይሳካ፣ እንደማይሆን፣ እነሱ እንደሚያስቡት ከአሁን በኋላ በዚህ ደረጃ society ው አድጎ መሪዎች ከህብረተሰቡ መቅደም ነው ያለባቸው እንጂ ወደኋላ ተጎትተው ያደገን ማህበረሰብ ፖለቲካዊ በተሻለ መጠን የዛሬ 50 ዓመት የነበረው awareness እና አሁን ያን ወደኋላ ለመጎተት ማሰብ ሀገሪቷን ማፍረስ ነው እና ሀገሪቷም እየፈረሰች ነው። ፈርሳለች የሚሉም አሉ። Already ፈርሳለች። ይህንንም ያደረገው ይሄ ጽንፈኛ የአህዳዊ ቡድን ነው። ይሄ ቀኝ አክራሪ ብሔርተኛ ነው። የእኔ ቋንቋ ካልሆነ፣ የእኔ ስነ ልቦና ካልሆነ፣ ሁሉም ኢትዮጵያ የኔን ቋንቋ፣ የመንግስት ቋንቋ የኔ ይሁን የሚል እጅግ በጣም ጽንፈኛ የሆነ አካል ነው ሀገሪቷን እያፈረሰ ያለው። ከዛ angle ነው መታየት ያለበት።
አመሰግናለሁ። እኔ እስኪ ወደ አስተያየቴ ከመግባቴ በፊት ምናልባት ነገሮችን በእንትን ለማውራት እንዲያመቸኝ አብይ ከተናገረው ንግግር የአንድ ደቂቃ ከምናምኑን እናዳምጥና ከዛ በኋላ ከዛ ንግግር ውስጥ pick አድርጌያቸው እንትን የምላቸው ነገሮች ይኖራሉ።
ጉልበት በሀገር ልጆች ብርቱ ትብብር ይሰበራል። ካሪ የጥላቻ አንገት፣ የመከፋፈል ወገብ፣ የመፈናቀል ወሽመጥ፣ የመገዳደል ክንድ በከንቱ የመወነጃጀል ጉልበት በሀገር ልጆች ብርቱ ትብብር ይሰበራል። አባቶቻችን "Akka duriif harka turiitti hin hafani" እንደሚሉት የቆሸሸ እጅና የትላንት ደካማ ማንነት መጥራቱ አይቀርም እንደሚሉት ፈተናዎች እንደ ወርቅ አንጥረው ያበሯት ሀገር የአቧራው ብዛትና የቆሻሻው ክምር ወርቅነቷን የማይለውጣት ነገ አቧራዋን አራግፋና የቆሻሻዋን ክምር ንዳ ስትነሳ ያኔ ከፊቷ የሚቆም ምንም አይነት ምድራዊ ኃይል አይኖርም። ለዚህ ደግሞ አደራ አለብን። ዝናቡና ብርዱ ሳይበግራቸው፣ ቁርና ፀሐይ ሳያማርራቸው፣ በሌሊት እንቅልፍ ሳይሰንፉ ኢትዮጵያን ከመረጡ ዜጎቻችን የተሰጠ አደራ። ኢትዮጵያን ለኢትዮጵያ መዳን ሲሉ ደማቸውን ካፈሰሱ፣ ሕይወታቸውን ከገበሩ ውድ የሀገር ልጆች የተጣለብን አደራ።
አምሩላ እዚች ጋር
ስለ ኢትዮጵያ
እንግዲህ ሰምታችኋል። ከፍተኛ በምዕራባውያን የተለያዩ ዓለም አቀፍ ሚዲያዎች የጥላቻ ምንጭ፣ በሀገሪቱ ያለው የጥላቻ ምንጭ፣ የመከፋፈል ምንጭ ቤተ መንግስቱ መሆኑን የሚያሳዩ በጣም ብዙ መረጃዎች እነ ዳንኤል ክብረት የቀን ጅብ ብሎ በሀገሪቱ ውስጥ ያለውን ብሔር ብሔረሰቦች የተለያየ ስም እየሰየመ የቀን ጅብ ምኖች እንዲህ ለተለያየ አይነት ሰዎች፣ ለግለሰቦች፣ ለድርጅቶች፣ ለብሔር ብሔረሰቦች የሰየማቸው ስያሜዎች፣ በተለያዩ ጊዜ ሚዲያዎች ላይ ሲጠቀማቸው የነበሩ ነገሮች በሀገሪቱ ውስጥ ያለውን ጥላቻ በምን አይነት ሁኔታ እንዲያስፋፉት እኔ ዛክ ወይም ደጀኔ ወይም ያሬድ ሳይሆን እውነታ መሬት ላይ ያለ እውነታ ሁሉም ሰው የሚያውቀው ቁጥር አንድ ፕሮዲውሰሩ አብይ ነው። ከዛ ቀጥሎ ዳንኤል ክብረት ነው። የሀገሪቱ የጥላቻ ምንጭ ቁንጮ የሆኑ ሰዎች ስለ ጥላቻ መናድ፣ ስለ ፍቅር፣ ስለ መተሳሰብ፣ ሀገርን አንድ አድርጎ ስለ መምራት በምንም አይነት ሁኔታ ሞራል ኖሯቸው ሊናገሩ የሚችሉበት ነገር የለም። ስለ መከፋፈል ከፋፍለህ ግዛ ነው ፖሊሲው ሁላ እና አንዱን ወግኖ አንዱን እያጠቃ እስካሁን ያለው ጦርነት አንዱን ከፍሎ አንዱን ወዳጅ አድርጎ አንዱን ጠላት አድርጎ በፖለቲካ አስተሳሰብ ብሔር ብሔረሰቦችን በፖለቲካ አስተሳሰብ ክልሎችን ከፍሎ አንዱን አንዱ ላይ በማነሳሳት አንዱን ለማስጠቃት ያደረጉት ሙከራ ሃይማኖቶችን በጋራ የመኖር እሴታቸውን ንዶ በተለያየ አይነት ሁኔታ ሃይማኖቶች መካከል ግጭት እንዲፈጠር ያደረጉት ጥረት፣ በተለያየ አይነት ሁኔታ ሀገሪቱ ውስጥ ጥላቻ እንዲስፋፋ የጥላቻ production company አራት ኪሎ መሆኑን ዓለም ያወቀው ፀሐይ የሞቀው እውነታ ሆኖ ሳለ የጥላቻ ንደን እዚህ እንግዲህ ያኔ አሜሪካ የመጣ ጊዜ ታስታውሳላችሁና ያኔም እንደዚሁ የጥላቻ ግንብ ንደን የፍቅር እንትን ገንብተን እያለ እዚህ በጣም ብዙ ዲያስፖራዎችን ያታለለበት ጊዜ እናስታውሳለን። እና አስታውሳለሁ ሚኒሶታ ላይ መጥቶ የሚኒሊክ ባንዲራ አፍቃሪያን እና የኦሮሞ ነጻነት ሰራዊትን ባንዲራ ጎን ለጎን አይቶ ለረጅም ዘመን በጋራ ማይውለበለቡ፣ ጎን ለጎን የማይቆሙ ሁለት ባንዲራዎች ጎን ሆኖ ማየቴ ምናምን ብሎ እንደዚህ ልክ diversity ን accommodate አድርጎ ሊመራ የሚችል አይነት መሪ መሆኑን ለማሳየት አይነት fake መሆኑን እናውቃለን። ያኔ ዛሬ የኦሮሞ ነጻነት ግንባርን ወይም ደግሞ የኦሮሞ ነጻነት አርማ የሆነውን ባንዲራ የሚይዙ ሰዎች በሀገሪቱ በጠራራ ፀሐይ ከሁሉም አቅጣጫዎች እየተገደሉ እንዳለ እናውቃለን። እና በሀገሪቱ ያሉ የፖለቲካ ፓርቲዎችን ስም እየሰየመ የኦሮሞ ነጻነት ሰራዊትን ለማስጠቃት በ define, defame, destroy strategy ለማጥቃት የተለየ ስም እያወጣ፣ ለአንዱ ድርጅት እያወጣ፣ ለብሔር ብሔረሰቦች የተለያየ ስም እያወጣ የሚያጠቃ አካል ስለ ጥላቻ መናድ፣ ስለ አንድነት ስለ ማምጣት፣ ስለ ፍቅር የመስበክ ሞራላዊ ብቃት የለውም። አብይ በምንም አይነት ሁኔታ ስለ መከፋፈል እና ስለ ጥላቻ መጥፎነት ህብረተሰቡን የመምከር ሞራላዊ ብቃት የለውም። ሌላው እዛ ላይ የተመለከታችሁት ስለ ማንኛውም አይነት ምድራዊ ኃይል የማያስቆማት፣ ማንኛውም አይነት ምድራዊ ኃይል ከፊት ለፊቷ የማይቆም፣ ምናልባት ትንሽ አሻሽሏል። አሁን ምድራዊ ኃይል ከፊት ለፊቷ የማይቆም ብለው በ2050 ማንኛውም አይነት ኢኮኖሚ ኢትዮጵያን የሚወዳደር የለ፣ ሁለት ዓለም አቀፍ ቁንጮ የሆኑ በኢኮኖሚ ጣራ የሚነኩ ሀገራት ይኖራሉ፣ አንዷ አሜሪካ ናት ብሎ ነበር። እና ምናልባት ከወዳጅነታቸው አንጻር አሜሪካ no አንዷ ኢትዮጵያ ናት ብሎ ነበር። እና ምናልባት ከወዳጅነታቸው አንጻር ከቻይና ጋር የዓለም ቁንጮ እንሆናለን በ2050፣ እኚህን ሁሉ የዓለም ሀገራትን ውራ አድርገን እንሄዳለን የሚል ነገር አንስቶ ነበር። እና ከዛ አንጻር ሳየው ይሄ ambitious ሰውን በተስፋ የመሙላት፣ ሰውን እንዲሁ እየራበው እያደረ no እየራበህ አይደለም፣ ይሄ እንደዚህ አይነት ገንዘብ እየመጣ ነው፣ ነገ ኪስህ ይሞላል፣ የሀገሪቷ ኢኮኖሚ እንዲህ ይሆናል የሚል እንደዚህ የብልጽግና የ prosperity gospel ideology ምን አይነት እንደሆነ ከዚህ በፊት የእምነት አባቶችን ጋብዘን ሁላ እያየን ነበር። እና እንደዚሁ እየራበ የአባይ ግድብ ሊገደብ ነው፣ ለእያንዳንዱ ሰው ይሄን ያህል ሺህ ብር ኪሱ ውስጥ የሚገባ ገንዘብ አለ እየተባለ ማህበረሰቡ በተስፋ እንዲኖር፣ መንግስትን እንዳይታገል፣ በቃ ነገ እኮ የሚመጣው ነገር ከዚህ የተሻለ ነው የሚል ነገር እንዲያስብ። ነገር ግን ደግሞ በእንትኑ የምታየው ዛሬ አዲስ ፎርቹን ላይ የወጣው የመጣው የኢኮኖሚ ቀውስ ጋር ተያይዞ የመጣው inflation ሀገሪቱን በከፍተኛ ሁኔታ እየናዳት እንደሆነ የሚያሳይ ነገር ነው። እዛ ላይ የጻፉት ትልቁ ጽሁፍ እንዳያችሁት አዲስ ምዕራፍ ይላል። እና አብይ እንደዚህ አይነት ነገሮችን ይወዳል። ኦፒዲዮን መጣና ኦዲፒ ብሎ ቀየረ። ምክንያቱም ኦፒዲኦ ጋር ልክ ኦፒዲኦ የሚለው ስም ሲመጣ ማህበረሰቡ ፊት ለፊት የሚመጣ ለ27 ዓመት የሰሩት ወንጀል፣ ለ27 ዓመታት የገደሉት ወጣት፣ ለ27 ዓመታት ያሳደዱት፣ ለ27 ዓመታት ያሰሩት ወጣት ከዛ ስም ጋር በተያያዘ ጥሩ ነገር ስለሌለው at least ስም ብንቀይር ወንጀላችን ይረሳል በሚል ከኦፒዲኦ ወደ ኦዲፒ ቀየረ። ኦዲፒም ባለችበት አጭር ጊዜ ውስጥ ሌሎችን reconcile አድርጎ አንድ ላይ አምጥቶ ሀገሪቱን ህብረ ብሔራዊ ፌዴራሊስት በሆነ አይነት ሁኔታ የመምራት እድሉ እንደማይኖር ሲያቅ ብልጽግና የሚል ስም ቀየረ። አሁን አዲስ ምዕራፍ፣ አዲስ እንደዚህ ምናምን የሚሉ የሚሰየሙ ነገሮች ሰው ያለፈውን ነገር ረስቶ፣ የተደረገውን genocide ረስቶ፣ ያለውን የኢኮኖሚያዊ ችግር ረስቶ፣ ያለውን የጥላቻ መጠን፣ ያለውን ጦርነት ረስቶ okay አዲስ ምዕራፍ ሊመጣ ነው የሚል በባዶ ተስፋ የተሞላ empty bravado እንደዚህ አይነት የሆነ የሰበካ አይነት በ ideology እየሰበክ ሰውን ሳይሞላ እየራበው እያደረ ሆዱን የምትሞላበት አይነት አካሄድ ለማድረግ የታሰበ ነገር ነው። የመጨረሻው ነጥቤ የኬንያው ፕሬዝዳንት የተናገረው ንግግር የራሱ ብቻ አይመስለኝም። ከምዕራባውያን የተሰጠውም ተልእኮ ያለው ይመስለኛል።
አንተ አሁን ይለዋል እንግዲህ አሳምኖ ነው የመጣውና መሪ ነው፣ እንደዚህ ጠቅላይ ሚኒስትር ነው፣ እንደዚህ አይነት ነገር ተብሎም ስለመጣ አንተ አሁን የምትመራው ህዝብ የመረጠህን ብቻ ሳይሆን ያልመረጠህንም ጭምር ነው የሚል ንግግር ውስጥ የተካተተ ነገር ነበር። እና ይሄ በተለይ በ Western democracy ውስጥ የተለመደ አይነት ንግግር ነው። የዲሞክራት ፕሬዚደንት ተመርጦ ፕሬዚደንት ሆኖ ሲመጣ ፕሬዚደንትነቱ ለዲሞክራቶች ብቻ ሳይሆን ለሪፐብሊካንም፣ ላልመረጡትም ለመረጡትም ነው። እና አብይ እዛ ጋር select አድርጎ appreciate ያደረገውና ሊመራቸው ያሰባቸው ማህበረሰብ አካላት የትኛዎቹ እንደሆነ ሲገልጽ በጠራራ ፀሐይ ዝናቡ እንትን ሳይላችሁ ኢትዮጵያን የመረጣችሁ፣ ያልመረጣችሁ፣ የዛለት ምርጫው ላይ ያልተሳተፋችሁ፣ በምርጫው take part ያላደረጋችሁ፣ ምርጫውን የተቃወማችሁ መጣውላችሁ አይነት ነገር ንግግሩ ውስጥ ያለው ፍቺ መጣውላችሁ ጠብቁኝ አይነት ነገር ነው። Consensus የሆነ አይነት leadership ሊያመጣ ሳይሆን የእሱን ideology እና የፖለቲካ አካሄዱን ተቀብሎ አብሮ ሊሄዱ ከተዘጋጁት ጋር ብቻ አብሮ ሊሄድ እንደተዘጋጀ የሚያሳይ አይነት ነገር ተናግሯል። ከዚህ ጋር ተያይዞ የመጨረሻ የምናገረው ነገር እዚችው እሱ በተናገረበት መድረክ ላይ፣ እዚችው እሱ በነበረበት ቦታ ላይ ከ24 ሰዓት በፊት አቶ አብይ አህመድ አልመረጥንህም፣ የእኛ መሪዎች ጫካ ነፍጥ ይዞ እየታገሉ ያሉና በእስር ቤቶች እየተሰቃዩ ያሉ መሪዎቻችን ናቸው የሚል ኢሬቻ በዓል ላይ በቢሾፍቱም በፊንፊኔም እዛው እሱ በነበረበት መድረክ ቦታ እዛው አብዮት አደባባይ ላይ የወጣው ሰው የገለጸውን ነገር deny አድርጎ ወጥታችሁ መርጣችሁኛል፣ መሪ አድርጋችሁኛል የሚል ነገር ማምጣቱ መረጣችሁኝም አልመረጣችሁኝም እኔ ንጉስ ሆኜ ቀጥላለሁ የሚል አይነት እንድምታ ያለው ስለሆነ ምናልባት ተስፋ ጥለውበት በተለያየ አይነት ነገር ይሄ ሰውዬ ያለውን የተለያየ መከፋፈልን አንድ ላይ አምጥቶ የታሰሩ የፖለቲካ ፓርቲ መሪዎችን ፈቶ የነፍጥ ይዞ እየታገሉ ያሉ አካላት ጋር እርቅ ፈጥሮ ምናልባት ሀገሪቱን ወደ አንድ ሁኔታ ወደ አንድ አምጥቶ ሊመራ ይችላል የሚል ተስፋ የሚጥሉ positive የሆነ aspect ያላቸውንም ሰዎች ተስፋ ሊያስቆርጥ የሚችል አይነት ንግግር ነው የተናገረው። ምናልባት አምሩላ ድምጿን mute አድርጋት። ተስፋ ሊያስቆርጥ የሚችል አይነት ንግግር ነው የተናገረው። እና በአጠቃላይ ስትመለከተው ሰውየው ባለው የእብደት መንገድ ላይ ሌላ ነገር ጨምሮበት አሁንም እየገደልን ወታደሮቹን ያሳየበት ምክንያት ምንድን ነው? አሁን እየተደረገ ካለው ጦርነት በላይ ሌላ ጦርነት ከፊት ይጠብቀናልና ይኸው አሁንም ኃይል አለኝ፣ ይኸው አሁንም ጡንቻው አለኝ፣ ይኸው አሁንም ሄጄ ልዋጋ ነው፣ ይኸው አሁንም ከፊት ለፊቴ የሚቆሙትን ልገል ነው። ላለፉት አንድ ዓመታት ብቻ ከ100,000 በላይ የሚሆኑ ኢትዮጵያን ወጣቶች ለዚህ አስፈላጊ ላልሆነ ጦርነት፣ እሱ እንደሚለው ኢትዮጵያንና የኢትዮጵያን integrity ለማስጠበቅ ሳይሆን ለእሱም ስልጣን ማስከበሪያ የሚሆን ከ100,000 በላይ ወጣቶች ህይወታቸውን ገብረዋልና ምናልባት ጥቂት ambitious ሆኖ ይሄ ስርዓት የተለየ ነገር አምጥቶ፣ ፖለቲካዊ እርቅ አምጥቶ፣ reconciliation አምጥቶ ሀገሪቱን ወደፊት ያራምዳል ብሎ positively እንኳን ለሚያስቡ ሰዎች ተስፋ የሚያስቆርጥ በዓለ ሲመት ነበር ብዬ ወደ እናንተ ለመመለስ ፈልጋለሁ። ይቅርታ ካስረዘምኩ።
ጥሩ፣ እንግዲህ የእሬቻን ጉዳይ ቀጥለን እናመጣለን። ተመልካቾቻችን ጠብቁን። ይሄ በዓለ ስመቱ የንግስና ስመት ነው ወይ ደግሞ የንግስና በዓል ነው። እነሱ እንዳሉት የበዓለ ስመትም አይደለም፣ አንድን ሰው ያነገሱበት ነው። እነኚህ አዳዲስ ቃላቶችን ያነሳውበት ቀደም ሲል ያለ ምክንያት አይደለም። ዛክና ያሬድ፣ አንድ ኃይለማርያም ደሳለኝ በኢህአዴግ ወይ ደግሞ ያኔ TPLF በሚመራው ምክር ቤት አንድ የተገመገመበት ጉዳይ ነበር። በአንተ ጊዜ አዳዲስ አባባሎች ወጣ አላሉም እና ይሄ የአንተ አንድ ድክመት ነው ስሉት ነበር። እና ያኔ ያው ጠቅላይ ሚኒስትር ወይ ደግሞ ንጉስ ለመሆን ጥረት ስለሚያደርግ ያንን ይዘጋጅበት እንደነበር ያሳያል። ለዚህ ነው በየጊዜው አዳዲስ ነገር word ኦችን፣ አባባሎችን እየተጠቀመ ያለውና ኃይለማርያም ክፉኛ በዚህ ተገምግሞ ነበር፣ እስከ ሚዲያ ድረስ እስከሚወጣ የወጣበት ሁኔታ ነበር። እና ሌላው ዛክ ጥሩ አባ ነጥብ ነው ያነሳኸው። ይሄ ትናንትና ደካማ ማንነት የትኛው ደካማ ማንነት እንደሆነ እንግዲህ አልገባኝም። ማን ነው ደካማ ማንነት? የማን ደካማ ማንነት? የማን ጠንካራ ማንነት? በእርግጥ አብይ አህመድና አጋሮቹ የሚያነሱት ኢትዮጵያዊው ማንነት ነው። ሌላው ደካማ ማንነት ነው። እንደገና ደግሞ ቆሻሻዋን የምታራግፋለች። ማን ነው ቆሻሻ? የትኛው ነው ቆሻሻ ኢትዮጵያ የምታራግፈው? የብልጽግና መንገድ ያልተከተለ ወይንስ ደግሞ ይሄ በአጠቃላይ የፌዴራሊስት ኃይሎችን ለማለት እንደሆነ አቧራዋን፣ ቆሻሻ እንደዚህ አይነት ነገር ከአንድም መሪ የማይጠበቁ ነበሩና አዳዲስ አባባሎችን ማምጣት እንደዚህ ከዛም አልፎ የጥላቻ ንግግሮችን በእርግጥ ሕግ አውጥቷል። እኛ ሚዲያ አገር ቤት እያለን የጥላቻ ንግግር ብለው አምጥተውልን ነበር። ግን መሪዎቻቸው ራሳቸው የጥላቻ ንግግር ሲናገሩ አብይን ጨምሮ የቀን ጅቦች፣ አረሞች፣ አረም እንግዲህ መነቀል አለበት ያለበት ጊዜ አለ። ጭራቆች፣ እንደገና ደግሞ ጉሙዞችን የሰውን ሆድ ጎልጉለው ልጅ የሚበሉ እያሉ ሲሳደቡ ነበር። እንደገና ደግሞ ሌላ ጊዜ ኦሮሞን ለመምታት ሸኔ ራሱ ሸኔ ይሄ ኦሮሞን ለመከፋፈል እና ኦሮሞን ለመሳደብ የተጠቀሙበት ነው። እንደዚህ አይነቶች በዛ እንግዲህ የምታወቅ ነው። እኔ የአብይም በዓለ ስመት ወይ ደግሞ የንግስናው ስመት ምናልባት ከነ ኃይለ ስላሴም ከነ ደርግ ጋር የሚመሳሰልበት ሁኔታ ያለ ይመስለኛል። ከዛ በፊት ግን የኬንያው መሪ በደንብ የነገረው ነገር አለ። እነሱ ከዛ ውስጥ pick ያደረጉት ምናልባት ድምፁን ታሰማን ይሆን?
A mandate to build stability, a mandate to lead, a mandate to bring peace, a mandate to build stability, a mandate to bring all the people of Ethiopia together.
ይሄ ነው እንግዲህ ይሄ አብይ ያለው የመረጣችሁኝ፣ ዛክ እንዳልከው በሌሊት አዳነች አቤቤም እንደዚሁ ነበር ያለችው። ሌሊት ወጥታችሁ በቁር ቆማችሁ የመረጣችሁኝ ነው። ኬንያው መሪ የበሰለው መሪ ምናልባት ከዚህ በፊት በሆነ ስብሰባ ላይ ልጅ ነህ ጨቅላ ነህ ብሎ ሰድቦታል። ይሄ መሪ አሁን ያለው ያልመረጠህም የመረጠህም እዛ እንድትመራ ነው። ያ ብቻ ሳይሆን ሰላም እንድታወጣ፣ peace እንድታመጣ፣ ሰላም እንድታወርድ ነው ብሎ የመከረው። የኢትዮጵያ ሚዲያዎች ግን ያነሱት አንድ ኢትዮጵያ እናታችን ነች የሚለውን ብቻ ነው ከዛ ውስጥ የወሰዱት። እና ምናልባት የምገባቸውና እነኚህ እዛ መድረክ ላይ ቁጭ ብሎ ሲያጨበጭቡ የነበሩ ሰዎች ከገባቸው የኬንያው መሪ ሌላ መልእክት ነው ያስተላለፈው። እና ወደ እንትኑ ልለፍ፣ ወደ ዋናው ነጥቤ ዛክ እና ያሬድ። ይሄ እኔ ያየሁት የአብይ የንግስና ስመት መጨረሻዎቹ አካባቢ እነ ኃይለ ስላሴ፣ እስኪ ኃይለ ስላሴን ስዕሎች አይተን ነበር። ኃይለ ስላሴ ወደ መጨረሻው የንግስና በዓሉ ላይ ንጉስ በነበረበት ጊዜ ህዝቡ ስራብ፣ ህዝቡ በችግር ውስጥ ቸነፈር ውስጥ ባለበት ጊዜ በእንደዚህ አይነት መልኩ ነበር ውሻዎቹን እንግዲህ ኬክ ሲያበላ የነበረው። ዛሬም አብይ አህመድ ህዝቡ እየተቸገረ፣ የኑሮ ውድነቱ ጣሪያ ነክቶ ህዝቡ እየተቸገረ ምበላውን ምጠጣውን እያጣ ባለበት ጊዜ ከፍተኛ መዋዕለ ንዋይ አፍስሶ የራሱን የንግስና በዓል ሲያከብር ይታያል። ሌላው ደግሞ ደርግን እንውሰድ። እንግዲህ ይሄ ወታደራዊ ትርኢቱ ነው። የደርግን ደግሞ ብንወስድ ምናልባት ደርግን መንግስቱ ኃይለማርያም የራሱን statue በዚህ መልኩ አቋቁሞ በቃ ራሱን ከሰማይ በታች የዛች ሀገር መሰይ መስሎ የመጣበት ሁኔታ ነበር። እና 10ኛ አብዮት በዓሉ ላይ ልክ እንደዚህ ሌሎቹን ለማስፈራራት ደም አፈሳለሁ ብሎ ስዝት ነበር፣ በዚህ መልኩ ማለት ነው። ይሄንን ነበር። በዚህ አሁንም በዚህ በዓለ ሲመት ላይ አብይ እንደዚህ አይነት ዛቻ ነበር ስዝት የነበረው። ወታደራዊ ፓራዱ ወይ ደግሞ ይሄ የወታደራዊ show ከኢሬቻ ማግስት ጀምሮ ማለት ከእሬቻ በዓል በፊት ይህን እያሳየ ያለው በወታደራዊ ኃይል እደቁሳቸዋለሁ ማለቱ ነው። ይህንን ሁለቱን አንድ ላይ ስናመጣ በ ambition፣ በፍላጎቱ፣ በከፍተኛ የንግስና ፍላጎቱ የኃይለ ስላሴ አይነት ባህሪ ያለው፣ በወታደራዊ ጡንቻ ደግሞ ሌሎቹን ለመግዛት መሞከሩ እንግዲህ የደርግን ስብዕና ያለውና የመንግስቱን እነኚህ ሁለቱን አቀላቅሎ እየተቸገረበት ነው ይሄ ሰው ያለው። ይሄ በሚሆንበት ጊዜ ከፍተኛ ፖለቲካዊ ችግር፣ ጦርነት እየፈነዳ ባለበት ጊዜ ነበር መንግስቱ እንደዚህ ጠርሙሶችን እየወረወረ ደም እንደዚህ አፈሳለሁ እያለ የነበረበት። በዚህ በዓል ላይ፣ መንግስቱ በተገኘበት በዓል ላይ አንዳንድ መረጃዎች እንደሚያሳዩት በአብዮት አደባባይ ከ70,000 የሚበልጡ ታዳሚዎች ናቸው ተገፍቶ ተማሪዎች፣ አርሶ አደሮች የተገኙት በዛን ሰዓት። እንግዲህ አብይም ትላንትና ያደረገው ከዚህ ጋር የሚመሳሰል ነው። ይሄ አብይ በዓለ ስመቱን ንግስናውን ለማሳየት በሚሞክርበት ጊዜ ፖለቲካ አለመረጋጋት አለ። እሱ ምርጫ ብሎ የሚያነሳውን አንድ ሰው የተናገረውን አንስቼ ምናልባት ወደ እናንተ ልለፍና በጦርነት ግድያና እስራት የታጀበ የጨረባ ሳይሆን ነፃና ፍትሐዊ ምርጫ ቢደረግ ዛሬ መንግስት የሚመሰርቱት እነ ጀዋር የሚመሰርቱት ጥምረት እንደሆነ፣ የፌዴራሊስቶች ጥምረት እንደሆነ ለሁሉም ግልጽ ነው ብሎ አንድ የፖለቲካ ተንታኝ ያስቀምጠው ማሳየት ጥሩ ነው። አብይ ግን በዛን ሰዓት ከ V8 መኪናው ሳይወርድ ሌሎች ታግለው ያመጡትን ስልጣን ጠልፎ ክህደት በመፈጸሙ የተለመደውና ቀላሉን መንገድ ተከተለም እና ከምን ጊዜውም በላይ ሀገሪቱን ወደ ዲሞክራሲያዊ ስርዓት ለማሸጋገር የተገኘውን እድል አበላሸ። በሰላማዊ ትግል ወደ ስልጣን መጥቶ በጉልበት ህዝብ ላይ ነግሶ ለመክረም ወስኗል እና ተገዶ ወይም በጉልበት ከስልጣን ተገፍትሮ ይወድቃል። አወዳደቁም የከፋ ይሆናል። ይህ ደግሞ ትንቢት ሳይሆን በአምባገነኖች ታሪክ ላይ የተመሰረተ ሀቅ ነው ብሎ አንድ ሰው የሰጠው ትችት በእውነትም ይህንን ያሳያል። ምናልባት ኃይለስላሴም በመጨረሻው አካባቢ ተገፍቶ ከስልጣን የወረደበት ሁኔታ ነው። ደርግም እንደዛው ስዝት ልክ የአብይ አይነት ቀረርቶ ሲያሰማ መጨረሻ ላይ ተገፍቶ ከስልጣን የወረደበት ነው እና ምናልባት ይሄ የአብይ በዓል፣ የንግስናው በዓል ምናልባት የስርዓቱን ወደ መጨረሻው እየተቃረበ መሆኑን ማሳያም ሊሆን ይችላል ብለው የሚተቹ ወገኖች አሉ እና በዚህ ሰዓት ህዝቡ እየተራበ ነው፣ እየተራበ ነው። የኢኮኖሚ ድቀቱ ከፋ ነው። ጦርነት በሀገሪቷ ተስፋፍቷል። በትግራይ ዛሬ በጉሙዝ መተከል አካባቢ ሰዎች በቀን እየታረዱ ናቸው። በዲፕሎማሲው ረገድ ዛሬ ሁሉም ጀርባውን በኢትዮጵያ ላይ አዙሯል። የእሱም በዓለ ስመት የሚያራግቡት አገር ውስጥ ያሉ ሚዲያዎች እንጂ በተለይ ምዕራባውያን አንድም አያነሱትም። ስለዚህ ይሄ ምናልባት ልክ ወደ ኃይለ ስላሴና መንግስቱ የመጨረሻ ምዕራፍ ላይ ያከበሩት አይነት በዓለ ስመት ነው መስሎ የምታየው እየተባለ ይተቻል። እንግዲህ ወደ ያሬድ ልለፍ።
Mute ላይ ነህ ያሬድ።
Thank you። ብዙ ተብሏል፣ ብዙ ብላችኋል ሁለታችሁም በዚህ በንግስና በዓሉ ላይ። እና ምናልባት ያ ቅድም አንድ ቪዲዮ ሲታይ የእሱ ንግግር ላይ የሳበኝ ነገር ኢትዮጵያን የመረጣችሁ የሚል ቃል ተጠቅሟል። እንግዲህ በዚህ ሀገር በኢትዮጵያ ስም ያልፈሰሰ ደም የለም፣ ያልተገረፈ ሰው የለም፣ ያልሞተ ሰው የለም። እጅግ በጣም ከደርግ ጀምሮ ከዛ በፊትም እስካሁን ድረስ አምባገነኖች ህዝብን የሚጨቁኑት፣ ተቃዋሚዎቻቸውን ከመንገዳቸው የሚጠርጉት፣ ከነሱ የተለየ opinion ያለን ሰው የሚያጠፉት ኢትዮጵያ የምትለውን ስም የጠሩ ነው። Abstract የሆነ ኢትዮጵያን እኔ እንዴት አድርጎ እንደሚረዱት ግራ ይገባኛል። ህዝብን እየጠላ፣ ህዝብን እያጠፋ፣ ተቃዋሚዎችን እየገደልክ ኢትዮጵያ ትቀጥላለች፣ ኢትዮጵያ ታሸንፍ፣ ከራስህ ህዝብ ጋር እየታገልክ፣ ከራስህ ህዝብ ጋር እየተዋጋ ኢትዮጵያ ታሸንፋለች ይለዋል። ከሱዳን ጋር ተዋግታ ነው ኢትዮጵያ የምታሸንፈው? ከኬንያ ጋር ተዋግታ ነው? ከማን ጋር ተዋግታ ነው ኢትዮጵያ የምታሸንፍ? ኢትዮጵያን የመረጣችሁ፣ ብልጽግናን የመረጣችሁ ኢትዮጵያን፣ እኛ ኢትዮጵያ ነን እያሉ እኮ ነው።
እኛ የምናምነው ማታምኑ ከሆነ፣ እኛ የምንከተለው ማትከተሉ ከሆነ እናንተ ኢትዮጵያውያን አይደላችሁም ነው ትርጉሙ። ኢትዮጵያን የመረጣችሁ፣ ብልጽግናን የመረጣችሁ እንኳን ቢል ቢያንስ okay፣ ሌላ option ም የለም። ከብልጽግና ውጭ አማራጭም አልነበረም፣ ምርጫም አልተደረገም። በእኔ እምነት ምርጫም አልተደረገም፣ ፍትሐዊም አሳታፊ አልተደረገም። ምርጫ ማሸነፍ የሚችሉ ሰዎች፣ potential ያላቸው ሰዎች ታስረዋል፣ በግልጽ ታስረዋል። ትዝ ይላችሁ እንደሆነ እነ አቶ በቀለና እነ ጀዋር ወደ ፊቼ ባሌ አካባቢ የሄዱ ይሰሩ የነበሩት ህዝባዊ ሁሉ ህዝብ ሲወጣ እዛ ጋ ነው የተደናበሩት፣ አስታውሳለሁ። Turn ሲያደርግ ሁሉ አስታውሳለሁ ነገሩን። እና እንደሚያሸንፉ፣ የፌዴራል ኃይሉ ጥምረት እንደሚያሸንፍ አውቀው ከሜዳ ጠርጓቸው ዛሬ 10 እና 15% እንኳን የሚሆን ሰው ድጋፍ ሳያገኙ የከተሜውንና እንትኑን የተወሰነ የአማራን ክልል ጦርነትም የተዋጋለት ስለሆነ የዛ አካባቢን ሰው ይዞ ጊዜያዊ ድጋፍ፣ ያን ጊዜያዊ ድጋፍ ይዞ ኢትዮጵያ ነን፣ እኛን የሚቃወሙ፣ እኛን የማይቀበሉ፣ እኛን የሚተቹ፣ ከኛ የተለየ አቋም ያላቸው ኢትዮጵያውያን አይደሉም፣ ከሃዲዎች ናቸው፣ ባንዳዎች ናቸው፣ ሰይጣኖች ናቸው፣ ከምድረ ገጽ መጥፋት አለባቸው። ይሄ genocidal የሆነ attitude እና አመለካከት ነው ያለው። እና ይሄን አመለካከት ተይዞ አገር አይመራም። አሁን መጨረሻ ላይ ደጀኔም እያልክ ነበር። ይሄ መጨረሻ ነው የሚያሳይ ነው። ከዚህ ምልክት ባሻገር የሚያራምዱት ፖለቲካው ወንዝ እንደማያሻግር ግልጽ ነው። በዚህ ዘመን በዚህ አይነት አካሄድ ህዝብን እየከፋፈልክ፣ የኔን ሀሳብ ማይቀበልን ብለህ የምታስበውን እያጠፋ ለረጅም ጊዜ መጓዝ አትችልም። በተአምር ሊሆን አይችልም እና የሚቀጥል አይነት አይደለም። በጣም በጣም ትዕግስት የጎደለው፣ እንግዲህ አስቡት፣ የእሬቻ ባህል ላይ ያን ቪዲዮ ስለቀረጸ፣ ያን ቪዲዮ ቀርጾ ስላስተላለፈ ተስፋለም የት ነው ያለው? ተስፋለም የጀርመን ጋዜጠኛ የነበረው ልጅ፣ የኢትዮጵያ ኢትዮ ኢንሳይደር፣ ጠልፈውት አግተውት እስር ቤት ነው ያለው፣ አግተውት። ያችን ቪዲዮ ምን ያህል sensitive እንደሆኑ፣ ምን ያህል ለተቃዋሚ፣ ለተለየ አመለካከት፣ ለተለየ አስተሳሰብ ጨካኝ እንደሆኑ ነው የሚያሳየው። አብርሃ ደስታ ያችን post ስለፖሰተ፣ የትግራይ ህዝብ እያለቀ ነው ስላለ የት ነው ያለው? አብርሃ ደስታ ነው ያለው እስር ቤት። እና በዚህ አይነት መልኩ በጉልበት ኢትዮጵያ የእኛ ናት፣ እኛ ማለት ኢትዮጵያ ነን። በቃ እኮ አሁን አብይ ያን የቀረው እኔ ነኝ ኢትዮጵያ ሊል ምንም አልቀረውም። ምክንያቱም ብልጽግና የሚባል ፓርቲ ያለን በነገራችን ላይ ጠቅላላ ጉባኤ አድርጎ አቅም ስራ አስፈጻሚ ላይ መጥቶ የኔን አድርግ ነው የሚባለው። በጣም መረጃ ያለን እናውቃለን። ብቻውን ነው ያለው። ምንም አይነት ድርጅታዊ መዋቅር የለውም። ስለዚህ ራሴ እኔ ኢትዮጵያ ነኝ ሊል ምንም አልቀረውም። እኔ ኢትዮጵያ ነኝ እያለ ነው። እና በዚህ መልኩ አንድ ሰው 110 ሚሊዮን ህዝብ ሊሆን አይችልም። ይሄ አይነት ስርዓት ሊቀጥል አይችልም። ምንም ጥያቄ
ያሬድ፣ ይቅርታ አድርግልኝ፣ ወደ ሰዓታችን እየተቃረበ ስለሆነ የመጨረሻውን የኢሬቻን በዓል ትንሽ አየት አድርገን እንዘጋለን። ምናልባት ወደ ኢሬቻ በዓል አስተያየት እንድሰጥ ወደ ባልደረባዬ ከማሳለፌ በፊት አምሩላ እዛ ላይ የተነሱትን መፈክሮች ትንሽ ብታሰማ። እንግዲህ በጥቂቱ ነው ያሳየነው ካለን ጊዜ አንጻር። ዛክ፣ ወደ አንተ ያሳልፋለሁኝ። ይሄ በዓል በፊንፊኔና በቢሾፍቱ ነው የተከበረው። በዚህ በዓል ላይ አሁን የሰማነው አይነት መፈክሮች እነ ጀዋር መሐመድ፣ በቀለ ገርባ እነ አብዲ ረጋሳ የኦሮሞ ነጻነት ግንባር የአመራር አባላት፣ እነ ኮሎኔል ገመቹ አያና እንዲፈቱ በቀጥታ ነው የጠየቁት። ቅድም ዛክ እንዳልከው በዚያው አብይ አህመድ የንግስናውን ስነስርዓት ባካሄደበት መድረክም ይህንን ነበር የጠየቁት። ከዛም ውጭም የኦሮሞ ነጻነት ሰራዊትን እየመሩ ያሉ አመራሮች ወይ ደግሞ ወታደራዊ መኮንኖች የእኛ ልጆች ናቸው፣ ወንድሞቻችን ናቸው እያሉ ሁሉንም ስም ሲጠሩ ነበርና በመጠኑ ነው ያንን የወሰድነው። ዛክ፣ ወደ አንተ አስተላልፋለሁ።
ፈጠን ፈጠን ብዬ የተወሰኑ ነገሮችን አነሳለሁ። በ1966 65 የወሎ ረሃብ በጣም በከፍተኛ ሁኔታ ተስፋፍቶ ዓለም በራሱ ተነሳሽነት መልስ መስጠት ለወሎ ረሃብ መልስ መስጠት ሲጀምር አፄ ኃይለስላሴ የ80ኛ ዓመት የንግስና በዓሉን ወይም የ80ኛ ዓመት ልደቱን ሲያከብር ነበር አፄ ኃይለስላሴ። በ1977 ስምንት ክፍለ ሀገሮች ከፍተኛ ረሃብ ላይ ባሉበት ጊዜ የአብዮቱ በዓል ነበር። 1977 ላይ ማለት ነው። የአብዮቱ በዓል በከፍተኛ ድምቀት ሲከበር ነበር። በ2014 ከፍተኛ የሆነ ጦርነት ወሎን ጨምሮ፣ ወሎ በጣም በሚገርም ሁኔታ በእንደዚህ በሶስቱም መንግስት ለውጦች ላይ የወሎ ህዝብ ከፍተኛ በሆነ ስቃይ ውስጥ በነበረበት ጊዜ ነው ሶስቱም መንግስቶች ውስጥ የተከናወኑ ለውጦች የታዩት። የወሎ ህዝብ በአፄ ኃይለስላሴ ጊዜም፣ በደርግ ጊዜም፣ አሁን አብይ አህመድ ባለበትም ጊዜ የወሎ ህዝብ በተፈጥሮና በሰው ሰራሽ ችግሮች ከፍተኛ የሆነ ችግር ውስጥ፣ ጦርነት እየተካሄደባቸው ካሉ አሁን የትግራዩና የአብይ ስርዓት መካከል የሚደረገው ጦርነት ከሚደረግባቸው ቦታዎች አንዱ ወሎ ነው እና በጣም የሆነ ታሪክ ራሱን እየደገመ የሚያስመስል እንትን የሚሉ ነገሮች አሉ። ሌላው አብይ አህመድ በዓለ ሲመቱን ያከበረበት ወይም ንግስናውን ያከበረበት ወይ ስንመለከት በብዛት ኢትዮጵያ ውስጥ የመንግስት ለውጥ የመጡባቸው ወቅቶች ላይ መሪዎቻቸው በእንደዚህ አይነት decoration ኖች የተሞሉ ነበሩ። አንዱ decoration የሚደረግበት ዋነኛውና ትልቁ ምክንያት አንደኛ የህዝብ ድጋፍ እንደሌላቸው ዓለም ሁላ ስለሚያውቅ አይ ይሄውና የህዝብ ድጋፍ አለኝ የሚል፣ ትላንት እዛ አካባቢ የተገኙ ሰዎች 90 95% የሚሆኑት assign ተደርጎ በመንግስት ባጀት ተመድቦ ከከተማ፣ ከወረዳ፣ ከቀበሌ በመንግስት መኪና አብዮት አደባባይ የተገኙ ሰዎች ናቸው እዛ የተገኙት። አሁን አብይ እንደሚገልጸው አይነት ህዝቡ ላሳየኝ ፍቅር መጥቶ ላከበረኝ እንትን በዓለ ሲመቴ ላይ ለተገኘው የሚል አይነት ነገር ሳይሆን ፍተሻ ተደርጎ ባጅ ተሰጥቷቸው እንኳን አይደለም የአብይን በዓለ ሲመት እሬቻን በባጅ ለመቆጣጠር የሞከሩ ሰዎች ናቸው። እንኳን የአብይን በዓለ ሲመት አምኖ ህዝብ አብዮት አደባባይ እንዲመጣ ለመተው ይቅርና አብይ ባልተገኘበት በዓል ላይ እንኳን በምን አይነት መከራ አብዮት አደባባይ ሰዎች እንደደረሱ እንመለከታለን። እና በእንደዚህ አይነት ሁኔታ እየሄደ ነው። እንግዲህ ይሄ ስርዓት ራሱ ራሱን እያጠፋ እያጠፋ መጥቶ የዲፕሎማሲ ጫና አንድ አርቲስት ነው በእሬቻ በዓል ላይ እንደው በአንድ ደብዳቤ ችግርን address ማድረግ ሲቻል 5 ሚሊዮን ደብዳቤ ጻፉ ብሎ የሀገሪቱን ማህበረሰብ ያለህን ችግር ለማብራራት የደብዳቤ ብዛት አይደለም የሚገልጸው፣ የአንዱ ደብዳቤ ውስጥ ያለው content እንጂ 5 ሚሊዮን ደብዳቤ ውስጥ ያለ ነገር አይደለም የሚገልጸው። እና ምናልባት የባይደን administration በአስተዳደሩ ጊዜ፣ በ4ቱ ዓመት የአስተዳደር ጊዜ የሚገጥመው ከፍተኛው ፈተና የአብይን 5 ሚሊዮን ደብዳቤ ማንበብ ነው እያለ እንደ ቀልድ አድርጎ እየገለጸ ነበርና የደረሱበትን የዲፕሎማሲ ውድቀት ለማሳየት እየተቀለደበት ያለ እንትን ያለው። እና ዲፕሎማሲው ከአውሮፓ፣ ከአሜሪካ አገሪቱ እንዲህ ትሆናለች፣ እድገት ላይ ትደርሳለች፣ 70 80% የሚሆነውን የሀገሪቱን የምግብ እንትን የሚሸፈነው በእርዳታ ሆኖ ሳለ፣ 70 80% የሚሆነው የሀገሪቱ ባጀት የሚሸፈነው በእርዳታ ሆኖ ሳለ በምን አይነት ambition ሰው እየተራበ እያደረ ባዶ ሆዴን እየሞላኸኝ እንዲህ ልንሆን ነው፣ የከፍተኛ ማማ ላይ ልንደርስ ነው፣ ኢትዮጵያ እዛ ደረጃ ላይ ልትደርስ ነው፣ ኢትዮጵያ እዛ ልትሰቀል ነው። ማህበረሰቡ በርበሬና ሽሮ የሚገዛበት አጥቶ በከፍተኛ ችግር ውስጥ ባለበት አይነት ጊዜ እንዲህ አይነት መሪዎች እንዲህ አይነት ንግግር መናገራቸው የሚገርም ነው። የመጨረሻ ቃሌ አቶ ብርሃኑ ነጋና ሌሎች የኢዜማ አባላትን የሚሾምበት ካቢኔ ሹመት ዛሬ ሊደረግ ታስቦ ነበር። ምናልባት I think በዓለ ሲመቱ ሳያደክማቸው አልቀረም መሰለኝ። ንጉሱ ዛሬ ብዙም የሚመቻቸው አልመሰለኝም። ዛሬ አሸጋግሮታል። ዛሬ ነበር እንትን የሚደረገውና ሊፈጥሩ እየሄዱ ያሉት national reconciliation፣ ሊከፋፈሉ እየሄዱ ያሉት ስልጣን ተመሳሳይ የፖለቲካ ideology ካላቸውና ሀገሪቱን አብሮ በጥብጦ አብሮ እዚህ ደረጃ ላይ ካደረሱ አካላት ጋር ተስማምተን ሀገሪቱን እንዲህ እናረጋለን፣ ወደዚህ እናረጋለን የሚሉት ጨዋታ በቀጣይ ቀናት የሚጠበቅ ድራማ ነው። ጦርነቱ ቆሞ፣ የታሰሩ ሰዎች ተፈቶ፣ ብሔራዊ እርቅ ተፈጽሞ በእንደዚህ አይነት ሁኔታ የማይደረግ ነገር ሀገሪቷን የትም አያደርሳትም። አብይ አህመድ ካሁን በኋላ ባለው ሀገሪቱ ውስጥ ባለው እስረኞችን ፈቶ ጦርነቱን ቢያቆም እንኳን እዚህ process ውስጥ ተሳታፊ መሆኑ ሀገሪቱ ወደምታስበው የሰላም ደረጃ የመመለሱ አይነት ሁኔታ ላይ ከፍተኛ ጥርጣሬ የሚፈጥርና አብይ አህመድ ያለበት ነገር እኔ ከአሁን በኋላ የሚሳካ ያለ ነገር ያለ አይመስለኝም። ጨርሻለሁ።
ጥሩ፣ እንግዲህ አንድ ደቂቃ ተናግሬ ለያሬድ ሰጥቼ አንድ ደቂቃ ብቻ ሰዓታችን ወደ ዜና ልንሄድ ስለሆነ፣ በተለይ የእሬቻውን በዓል ጋር በተያያዘ የኦሮሞ ሕዝብ ብሶቱን ያሰማበት፣ ባህላዊ በዓሉን፣ ታላቁን ባህላዊ በዓሉን በፍንፍኔና በቢሾፍቱ ያከበረበት፣ ውስጡ ያለውን ደግሞ ብሶት የገለጸበት፣ አብይና ብልጽግና ከስልጣን እንዲነሱ የጠየቀበት፣ የፖለቲካ እስረኞች እንዲፈቱ፣ ከሰላማዊም ትግል የትጥቅ ትግል እያደረጉ ያሉ የኦሮሞ መሪዎችንም ያደነቁበት ሁኔታ ነው ያለው። ይሄንን ተከትሎ አብይ አህመድ በቢሾፍቱ ሊካሄድ የነበረውን የተካሄደውን የእሬቻ በዓል ለማስተጓጎል ያላደረገው ጥረት የለም። ኮሚቴዎቹን ሰብስቦ ያስፈራራበት ሁኔታ፣ የቢሾፍቱ ፍንፍኔ መንገድን ያዘጋበት ሁኔታ ነበር። ግን ኦሮሞዎችን በዓላቸውን ከማክበር አላገዳቸውም። በመጨረሻም ከቢሾፍቱ ቢያንስ በርካታ ሰዎች ታስረዋል። የኦሮሞ የፖለቲካ እስረኞች ጠበቆች ያንን ግልጽ አድርገዋል። በርካታ ሰዎች ታስረዋል። ያንን እየተከታተልን የምንገልጽ ይሆናል። በአጠቃላይ በእኔ በኩል ያለው የተለያዩ ሰዎች አስተያየት እየሰጡ ያሉት በዚህ ሁሉ ውጥንቅጥ ለመውጣት እንደነ ኃይለ ስላሴም እንደነ ደርግም ከመውደቅ ቀደም ብሎም ህፃናትንና እናቶችን ከማስጨረስ፣ አቅመ ደካማ ሰዎችን ከማስጨረስ፣ እንደገና ደግሞ የነገ ሀገር ተረካቢ ወጣቶችን ከማስጨረስ የፖለቲካ እስረኞችን መፍታት፣ ጦር ያነሱ ወገኖችንም አንድ ላይ አምጥቶ መደራደር ወይ ደግሞ ስልጣን መልቀቅ ነው እያሉ ነው የፖለቲካ ተንታኞች እና ምሁራን። እንግዲህ አንድ ነገር መጨረሻ ላይ ያነሳኸው ዛክ፣ ኢዜማም ይሁን አብን በአጠቃላይ የዚህ አካል ናቸው። የሶስቱም አንድ አይነት አቋም ያላቸው ናቸው። በተለይ በፌዴሬሽን ምክር ቤት ላይ የቀድሞ የአማራ ክልል ፕሬዝደንት፣ የፌዴራሊስቶችን የሚቃወም፣ ፌዴራሊዝምን ሙሉ በሙሉ የሚቃወም ሰውዬ የፌዴሬሽን ምክር ቤት ሰብሳቢ ወይም አፈ ጉባኤ ሆኖ የተሾመበት ሁኔታም አለ። ይሄኛው ነገር በፌዴራሊስት ኃይሎች እና በብዙሃኑ የፌዴራሊስት ኃይሎች እና በጥቂቶቹ ወይ ደግሞ በእዳጣኑ የአህዳውያን መካከል ፍጥጫ መፍጠሩ አይቀርም። ለዚህ መፍትሄው እንግዲህ ብልጽግና ከስልጣኑ
ሰዓቱ ደረሰ እያለ ነው ቴክኒሻናችን ደጀን ያለው ነው። ምንድን 4 ደቂቃ ነው የቀረው።
እንግዲህ ያሬድ፣ ሰዓታችን ስለደረሰ በዚሁ ለመዝጋት እገደዳለሁኝ። ውድ ተመልካቾቻችን እና አድማጮቻችን ይቅርታ እየጠየቅኩኝ ያሬድን የዛሬውን ዝግጅታችን በዚሁ ለመደምደም እንገደዳለን። ሰዓት አግዶናል። ቀጥሎ ዜና ፕሮግራም አለን። ሌሎች ዝግጅቶችም ይቀጥላሉ። አብራችሁን ስለቆያችሁን ከልብ እናመሰግናለን። ዛክ ዱቤ እና ያሬድ እስጢፋኖስ ከቴክኒክ ባለሙያ አሞርላ ጣህሮ ጋር ነበር አብረናችሁ የቆየነው። እንግዲህ በሌላ ዝግጅት እስከምንገናኝ ደህና ቆዩ።